ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልኑር ለልጆች የቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት። እንኳን ለሰኔ ሚካኤል ዓመታዊ ክብረ በዓል በሰላም አደረሳችሁ። ሁላችሁንም በያላችሁበት ቅዱስ ሚካኤል ከክፉ ነገር ሁላ ይሰውራችሁ እያልኩኝ ዛሬ መጥቻለሁ። ያው እንግዲህ መለስ ብዬ መጥቻለሁ። ቡና እያፈላሁኝና ቤተሰቦቼን እንዴት ነው፣ እንዴት ናችሁ፣ እንኳን አደረሳችሁ ልበላችሁ ብዬ ከተፍ ብዬላችኋለሁ። አንዳንዴ እንደዚህ በምንሰራበት ጊዜ ቪዲዮዎች መቅረጽ ምናምን ይቻላል፣ እንትን ቆርጦ ማውጣት ማንፈልጋቸውን ይቻላል። እኔ ግን ያው ስለማልችል እንዳለ የራሴ ገጸ ባህሪ ስለሆነ ሁሌ ይዤ የምመጣ ዝም ብዬ እለቃለሁ ማለት ነው። ኢትዮጵያውያን፣ ኤርትራውያን፣ ሙስሊሞቹም አማኞቹም የኦርቶዶክስ እምነት ተከታዮች በሙሉ እንኳን ሰላም መጣችሁ ወደ እኔ ቤት እያልኩኝ እስኪ ዛሬ ደግሞ ቡና እያፈላሁኝ ሚካኤልን በእኔ ቤት ምን ይመስላል የሚለውን አሳያችኋለሁ ማለት ነው። ቡና እየቆላሁኝ ነው። በላይ መልኩ መግባት እችል ነበር፣ ግን መብራት የለንም፣ ኔትወርክ ያባርረኛል ብዬ ነው እንዲህ የመጣሁትኝ። ቅዱስ ሚካኤል ከቁጥር አያጉለን፣ የከርሞ ሰው ይበለን፣ ሀገራችንን ሰላም ያደርግልን፣ ቤተሰቦቻችንንም ሰላም ያደርግልን። በዚህ አጋጣሚ መልካም የአባቶች ቀን ልል እፈልጋለሁ። በሕይወት ያሉ አባቶቻችንን ረጅም እድሜና ከጤና ጋር ይስጣቸው። በሕይወት የሌሉትንም ደግሞ የሞቱትንም ደግሞ እግዚአብሔር አምላክ ነፍሳቸውን ይማር እያልኩኝ ሚካኤል የዓመትም ነው የአባቶችም ቀን አንድ ጋ ያው ይሄ ነው እላቸዋለሁ። እኔ አባቴን መልካም የአባቶች ቀን ብያለሁ። ካለፈ ወዲያ ነው መስለኛል ረስቼው ዛሬ ነው። ረጅም እድሜ ከጤና ጋር ኑርልኝ ተፈርዬ፣ እወድሃለሁ። መልካም የአባቶች ቀን። እናቴም እማዬም ረጅም እድሜ ከጤና ጋር ኑሪልኝ፣ ረጅም እድሜ ከጤና ጋር ኑሪልኝ። እንኳን ለአባቶች ቀን በሰላም አደረሰሽ አንቺንም እላለሁ። እናትና አባቴን በዚህ አጋጣሚ በጣም ነው የምወደው፣ በጣም ነው የማከብራቸው። ለእኔ ብዙ ብርታት፣ አርአያ፣ ጥንካሬ እንደሆን እንዴት እንደሆነ የልጅን አስተዳደግ ልጆች እንዴት እንደሆነ ያው እንግዲህ የቤተሰቦቻችን እንትን አለው እገዛ በመሀል ብዙ ነገሮችን የሚያግዙን በሀሳብም እነሱ ምን እየሰሩ እንደሚያሳድጉ ልጆቻቸውን ለልጆቻቸው ምን ያህል ቤተሰብ እንደሆኑ ምን አይነት አባትና እናት እንደሆኑ ከእነሱ ብዙ አይነት ነገሮችን ቀስሜያለሁ። እግዚአብሔር ይመስገን። እና በዚህ አጋጣሚ ልጆቼ እወዳችኋለሁ፣ አከብራችኋለሁ። ረጅም እድሜ ከጤና ጋር ኑሪ። እናንተን አገልጋይ ያድርገኝ ቅዱስ ሚካኤል። ለእናንተ ልኑርላችሁ፣ ልኑርላችሁ። በቃ ስለ ልጆቼ ማውራት ብዙም አልችልም ማለት ነው፣ ቃላት ያጥረኛል። ልጆቼ ለእኔ በረከቶቼ ናቸው። በዚህ አጋጣሚ በቃ በጣም በጣም ጥሩ እናትም ጥሩ አባትም ሆኜ መብራት መጣ። ጥሩ እናት ጥሩ አባት ሆኜ ያሳደግኳቸው ልጆቼ ናቸው። እናትም አባትም ሆኜ በጣም እነሱም ደግሞ እስካሁን ድረስ እግዚአብሔር ይመስገን አላሳፈሩኝም። መልካም ልጆች ናቸው። ፈሪሃ እግዚአብሔር ያደረባቸው ልጆች ናቸው። በነገራችን ላይ ባህሪያችን በጣም ለየት ይላል። እዚህ ጋር እናትየዋን ስታዩት እዛ ጋር ያሉት ልጆች ገጸ ባህሪያችን በጣም የተለየ ነው። ለሚዲያ ቅርብ አይደሉም። ምንም አይደቃቸውም። ፌስቡክ ምናምን ነገር ላይ ተጠቃሚ አይደሉም። ኢሞ ተጠቃሚ ናቸው፣ እናታቸውን ማግኛ ማለት ነው። እና በዚህ አጋጣሚ እግዚአብሔር ፈሪሃ እግዚአብሔር ያደረባቸው ልጆች ይስጠን እላለሁ ለሁላችንም ማለት ነው። በእኔ ልቤ ላይ ያለውን እንደውም ሚካኤል ያውቀዋል፣ እሱ በዕለተ ቀኑ ያውቀዋል። ዛሬ እንዴት እንደዚህ አንስቼ እንዳወሩ አላውቅም። ብቻ ያው መልካም የሞቱትንም አባቶች ነፍስ ይማርልን፣ በሕይወት ያሉትንም አባቶቻችንን ረጅም እድሜ ከጤና ጋር ይስጥልን እላለሁ። የማቱሰላምን እድሜ ይስጣቸው እላለሁ። እኛም ደግሞ እድሜና ጤና ሰጥቶን ወግ ማዕረግ ለማየት ልጅ ለመዳር ለመኳል ያብቃን እላለሁኝ። ቅዱስ ሚካኤል እንግዲህ የዛሬ ዓመት ደግሞ በሌላ እንደው ደስ በሚል ነገር ሚካኤልን አከብራለሁ ብዬ አስባለሁ። እና ይሄን ይመስላል። ለሁላችሁም አረብ ሀገር ላላችሁ ወገኖቼ፣ ወዳጆቼ፣ በሰው ሀገር ላላችሁ ለሁላችሁም እግዚአብሔር ፈሪሃ እግዚአብሔር ያደረበት ፈሪሃ እግዚአብሔር የሆነ ትዳር ሰጥቷችሁ በሰላም ሀገራችሁ ገብታችሁ ወልዳችሁ ትዳር መስርታችሁ ለመኖር ያብቃችሁ እላለሁ። ቅዱስ ሚካኤል ከክፉ ነገር ሁላ ይሰውራችሁ እላለሁ። የሰዎቻችንንም ልብ አራርቶልን እነሱንም ሰላምና ጥሩ ሰው እንዲሆኑ ያድርግልን። የሁላችሁ እኔ አሁን በጉልበቴ ነው እንደዚህ አይነት ነገር የምጠቀመው፣ ፍቃድ የለውም። በእርግጥ ቤታችን እንኳን ይሄ መጨስ ምግብ ራሱ እንዲጨስ ብዙም አይፈቀድበትም። ሽንኩርት ምናምን ብዙ ጊዜ ማጨስ ብዙም አይፈቀድ። እኔ ግን በራሴ ፍቃድ ያው እንደዚህ እጠቀማለሁ ማለት ነው። ሚካኤል ነውና ከቤተሰቦቼ ጋር እንዴት ነው እስኪ ሚካኤልን በእኔ ቤት የሚለውን ነው። ይሄን ይመስላል። አለው እንግዲህ ያው ፏ ብትን ብያለሁ። ዛሬ ምስራቅን ሚካኤልን ምስራቅ እንደዚህ እያከበረችው ነው ማለት ነው። ሚካኤል ሁላችንም በያለንበት ይጠብቀን። ቅዱስ ሚካኤል የከርሞ ሰው ይበለን፣ ከቁጥር አያጉለን፣ ሀገራችንን ሰላም ያደርግልን፣ በስራችን ሁላ ስኬታማ ያድርገን፣ ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ። ቤተሰቦቻችሁንም ደውላችሁ እንኳን አደረሳችሁ በሉ። አያቶችም ካላችሁ አያቶቻችሁን፣ የአያት ምርቃት ጥሩ ነው፣ ጥሩ ነገር ላይ ያደርሳል። አያቶቻችሁ ይመርቋችሁ፣ እውነት አያቶቻችሁ ይመርቋችሁ። እኔ ምናልባት በዛ በእነሱ ምርቃት ዛሬ ላይ ሆኜ ሳስበው ያንን ያሉኝ ነገር ብዙ ነገሮች የተከናወኑት ነገሮች ይኖራሉ። ስላየሁ ነው። አያቶቻችሁ አያት ያላችሁ አያቶቻችሁን አስደስቱ፣ ባላችሁ አቅም ጠይቁ። እናትና አባቶቻችሁንም ጠይቁ። የሁላችሁ ማን ነው ትዝ የሚለው የሀገር ቤት እንደዚህ እንደዚህ ቡና ቡና ዱቄት አልወርድ ሲል ማለት ነው። ይችም የተሰራችሁ ለሱ ነው። ለነገሩ ይሄን ይመስላል። ቪዲዮን እንዳላረዝመው ብዬ ቡና እየተወቀጠ ነው ያደረኩትኝ። ለጊዜው ይበቃል። ያው እኔ ብቻ ስለሆንኩኝ እንደው ከእንትን እንዳልጠፋ ያህል ነው ሚካኤልን እና ይህን ይመስላል። ውድና የተከበራችሁ የምስራቅ ልኑር ለልጆች የቤተሰቦች፣ አንዳንዴ ባለኝ ነገር ፏ ማለት ወዳለሁ። አንዳንዴ ደግሞ ተከልክዬ ሳይሆን እሷም ኖራ እዚህ እንደዚህ መስራት እችላለሁ። እጣን ማጨስ ላይፈቀድልኝ ይችላል። ሌላው ነገር ችግር የለም። ያው እንግዲህ ዳቦ ነው፣ ፊት ለፊት ላይ የቀረበ ዳቦ አይብሉ፣ ከበሉ ይበላሉ። እኔ የሚካኤል ጸዲቅ ነው ያቀረብኩት ማለት ነው። ለውድ ቤተሰቦቼ፣ ለተከበራችሁ ወዳጅ ወገኖቼ፣ በመላው ዓለም ያላችሁ ያውላችሁ እንግዲህ እንደዚህ ነው ህይወት። እንዲህ ካላደረግናት፣ በራሳችን ጊዜ ደስታችንን ካልጠበቅነው፣ ደስታችን እንዲርቅብን ደስታችንን እንድንነጠቅ መፍቀድ የለብንም። ሁል ጊዜ ደስታችን በእጃችን ናት፣ እኛው ነን ከእግዚአብሔር ጋር ማለት ነው። እግዚአብሔር ደግሞ ደስታችንን እንደዚህ ባለን ነገር ተደስተን ደስተኛ ሆነን እንድንኖር ልቦና ሰጥቶን ትዕግስቱንና ቸርነቱን ያሳድርብን። እመቤቴ ማርያምም እንግዲህ ከክፉ ሁላ ነገር ትሰውረን፣ ከልጇ ከወዳጇ ጋር ምሕረቷን ይቅርታዋን ታደርግልን። ያው አንዳንዴ ብዙ እንትን ባልችልበት ማለት ነው፣ እንደ ኃጢአቴ ሳይሆን እንደ እግዚአብሔር ቸርነት እዚች ጋር ያደረሰኝ አምላክ እግዚአብሔር ያውቃል። ከርሞ ሰው ደግሞ በሚቀጥለው ዓመት ደግሞ ወይ የተወሰነ ሌላ ደስ የሚል ነገር ሰኔ ላይም ሆነ መልካም ደስ የሚል ነገር ይዤበት የምመጣው ይሁንልኝ እላለሁ። ቢያንስ እንኳን ደስ የሚል ነገር ለእኔ አገሬ ገብቼ ከቤተሰቦቼ ጋር ሆኜ የምኖረው ህይወት ሊሆን ይችላል። ሌላ ነገርም ላይኖር ይችላል ማለት ነው። እና ሌላ ነገር ሲኖር ያው እንደ surprise ለቤተሰቦቼ የሚነገር ነገር ይኖራል። ለመበላው ለዩቱብ ቤተሰቦቼ፣ የፌስቡክ ጓደኞቼ፣ ቤተሰቦቼ ለሁላችሁም ማለት ነው። እና ያው እንግዲህ ቅዱስ ሚካኤል የከርሞ ሰው ይበለን እላለሁ። ሚካኤልን እኔ ቤት ይሄን ይመስላል። እናንተ ጋስ እንዴት ነው? እኔ ጋር ሚካኤል በእንደዚህ በአማረ በደመቀ ፏ ብትን ብዬ ሚካኤልን አክብሬ ያለሁኝ። ኢትዮጵያ ለዘላለም ትኑር እያልኩኝ like ማድረጋችሁን ግን እንዳትረሱ ውዶቼ፣ like ማድረጋችሁን እንዳትረሱ። ያው እንግዲህ ጸዲቁንም እንግዲህ በስመ አብ ወወልድ ወመንፈስ ቅዱስ፣ ቅዱስ ሚካኤል የከርሞ ሰው በለን፣ ከቁጥር አታጉለን፣ አመት አመት አድርሰን። በስመ አብ ወወልድ ወመንፈስ ቅዱስ የተባረከ የተቀደሰ ጸዲቅ አድርግልን። እንትን አጥቼ baking powder ግን ቆንጆ ዳቦ ነው የሆነው። ዝም ብዬ ነው የጋገርኩት። ግዥም አልልም እኔ ስለማልወጣ የሚበላ ስለሌለ ብዙም አልጋግርም። እነሱ አይበሉም። እኔ ብቻዬን ደግሞ አንድ ቀን በልቼ በማግስቱ አልደግመውም፣ ያቅረኛል ዳቦ ስበላ። ግን እንዲህ ጸዲቅ በሚሆን ጊዜ ጋግራለሁ። እንጃ እንግዲህ ያማረ ዳቦ ነው የጋገርኩትኝ። ቅቅት ያደረኩት አውቄ ነው ለራሴ እንድበለው። ይህን ይመስላል የምስራቅ ለኖላ ልጆች ቤተሰቦች። የምስራቅ ቤት ፏ ብላ እንደዚህ ሚካኤልን አክብረዋለች። ቅዱስ ሚካኤል ሁላችሁንም ከክፉ ነገር ይሰውራችሁ። ሁሌ ተደሰቱልኝ፣ በስራችሁ ስኬታማ ሁኑልኝ። እውነት ቀናችሁ ደስ የሚል ቀን፣ ወራችሁ ደስ የሚል፣ አመታችሁ ደስ የሚል ይሁንላችሁ። ከኋላችን ብዙ ችግሮች አሉ፣ ግን የሚገጥሙኝን ችግሮች እግዚአብሔርን አላማርም። ተመስገን ሳይሆን እጠነቀቃለሁ። ከሆነ ወዲያ ተመስገን አንተ ያልከው ይሁን፣ አልከራከርም። እሱ ያለው ይሁን፣ እሱ ያለው ይሁን። ብርታቱን ጽናቱን ይስጠን። እግዚአብሔር የፈቀደውን አደረገ በሚለው አምናለሁ። እመቤቴ ማርያም ድንግል ማርያም ከልጇ ከወዳጇ ጋር ቸርነቷ አይለየን፣ ከክፉ ነገር ሁላ ይሰውረን። ለሀገራችን ሰላም፣ ብልጽግና፣ አንድነትን ያድለን። ለእኛም አንድነትን፣ ፍቅርን፣ ሰላምን ይስጠን። ይሄ ይመስላል እንግዲህ። ቡናዬን ደግሞ ላውጣውና ቪዲዮዬን እንዳላረዝመው ማለት ነው። ዛሬ ምስራቅ ቤት ይሄንን ከሞላ ጎደል ፏ ብትን ብለናል። በ live መልኩም ለመግባት ፈልጌ ነበረ። ያው ኔትወርክ ታውቁታላችሁ፣ ቤሩት ላይ በጣም እንደ እንትን ነው ኔትወርክ የሚመጣልን። መብራት የለም ነበር። እኛ ለስሙ እንኳን እንትን አለን ይባላል። 24 ሰዓት የሚሰራ ፍጹም አይሰራም። ሁላችንንም ያባርረናል ማለት ነው። እንግዲህ ይሄን ይመስላል የምስራቅ ቤተሰቦች። ኑ ቡና ጠጡ። ያው ጸዲቅም ጸዲቅም ቅመሱ። የእናንተን ፋንታ እኔ እየበላሁ ነው። ፈንዲሻም አለ። ፈንዲሻ ያው ለሰውነት ባይሆንም በቆሎ ነክ ምግቦች እኔ ብዙም እንትን አልመርጥም። አገዳ እህሎችን እንደው አለ እንትኑ ነው እንጂ ብዙም እንትን አላቸውም። ሰውነታችንን አያጠነክሩም፣ እንደ አጥንት አያጠነክሩም ይመስለናል። ያፋፋሉ። በጣም ነው የሚያፋፋው በቆሎ የምትጠቀሙ ሰዎች አሁን እዚህ ሀገር ላይ በጣም ነው በቆሎ እንደ እንትኑ የቆርቆሮም ዝም ብለው ነው ከፍተው የሚበሉት። እኔ ግን አልመክርም ማለት ነው። ለምን ሰውነታችንን ያፋፋዋል፣ አቅም አይሰጠንም፣ ቅስም አይሰጠንም። ውድቅ ስንል ውድቅ ነው። በእርግጥ በማሽላ ነው ያደግኩት እኔ ማሽላ ቀለጦ በልቼ ነው ያደግኩት። እግዚአብሔር ይመስገን። በእኛ ጊዜ ምግቡ በረከት አለው፣ አቅም ይሰጣል፣ ኃይል ይሰጣል። በአሁኑ ሰዓት ያለው ምግብ የማዳበሪያ ያህል ነው እና ምንም ሰውነት አይሰጥም። ስለዚህ ብዙም የበቆሎ ፈንዲሻ ነክ ነገር አልወድም ማለት ነው። በዚህ አጋጣሚ ልጄ ትወዳለች፣ እናትዬ ትወዳለች በጣም ፈንዲሻ። አይ የእሷ ነው። አዘግና ስትጨርስ እንዳለ ሳህኑን ይዛ ቁጭ ትላለች እናትዬ።
እና ይሄን ይመስላል። ውድና የተከበራችሁ የምስራቅ ልኑር ለልጆቼ ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ሁላችሁንም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። Like ም እያረጋችሁ share ም እያረጋችሁ ስለምታበረታቱኝ፣ ስለምታግዙኝ፣ ስለ ሁሉም ነገር እግዚአብሔር ያክብርልኝ። ካንዲና ናጊ እስሬ የሉም። በነገራችን ላይ ብቻዬን ነኝ ያለሁት ማለት ነው። ካንዲና ናጊ ቢኖሩ ደስ ይለኝ ነበረ፣ ግን የሉም። ዛሬ ብቻዬን፣ ዛሬ እንኳን እኔ ቤተሰቦቼ ብቻዬን ጋር ልምጣ። በጣም ነው የምትወዷቸው እናንተ፣ ቀናባችኋለሁ። እና ካንዲ የታለች ናጊ ስትሉ በጣም ነው የምቀናው ማለት ነው። ውድና የተከበራችሁ ቤተሰቦቼ እንግዲህ ቪዲዮን አላርዝመው። Like ማድረጋችሁን share ማድረጋችሁን አትርሱ። ኢትዮጵያ ለዘላለም ትኑር። ደህና ሁኑልኝ ቤተሰቦቼ።